እነዚህ ቴምብሮች አማሮች አሻራቸውን ያሳርፉባቸው ቴምብሮች ናቸው። ይህ አማራ Legacy በተለያዩ የውጭ ሀገራት የፖስታ ቤት ሙዚየሞች ውስጥ የ vintage እቃዎች መደርደሪያ ላይ በክብር ተቀምጠዋል። በቴምብሮቹ ላይ የአማራ ነገስታት ምስልና የሰሩት ስራ እንዲሁም ኢትዮጵያ ውስጥ ለሚኖሩ ብሔረሰቦች ያደረጉት ውለታ፣ የአማራ ባህል፣ ፊደል፣ አለባበስ እንዲሁም የተለያዩ ነገሮች ይታያሉ። ከነዚህ መካከል የሴት ነገስታት እነ ንግስት ሰብለ ወንጌል፣ የደብረ ሲና ብርዳማ ተራሮች፣ የአማራን አምራችነት የሚያሳዩ ምስሎች ይታያል። እዚህ ጋር ደግሞ ንጉስ ላሊበላ ምስልና ሮሃ ላይ የገነቡት የዳግማዊ ኢየሩሳሌም ምስል ይታያል። እዚህ ጋር ደግሞ አጼ ልብነ ድንግል ከግራኝ አህመድ ጋር የገጠሙበት ጦርነት ነው። ይህ ደግሞ በንግስተ ነገስት ዘውዲቱ ምኒልክ የተገነባው መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን። ንጉሳችን የአየር ትራንስፖርት ለኢትዮጵያ አበርክተዋል። ወደ ተራሮች አካባቢ ጥቁር አንበሳን ጨምሮ ሌሎች ብርቅዬ እንስሳት መኖሪያ መሆኑንና ሰዎቹን በሸክላና በእደ ጥበብ እጅግ የተካኑ መሆናቸውን ያሳያል። እዚህ ጋር አማሮች በዋናነት ሸማ እንደሚለብሱ እናያለን። ክርስትና እምነት አማኞች የገና ጨዋታ እዚህ ጋር እየተጫወቱ ይታያል። ይህንን ቴምብር በደንብ ተመልከቱት። ንጉሳችን ጃንሆይ League of Nations ላይ ቁጭ ብለው ለኢትዮጵያ ሲሟገቱ ያሳያል። የአጼ ዘርዓ ያዕቆብ ምስል፣ የብራና ላይ ጽሁፎች እና መጽሐፎች እንዲሁም ጽናጽኖች ይታያሉ። እነ ንጉስ ይኩኖ አምላክ ደግሞ ለመጀመሪያ ጊዜ የክብረ ነገስትና ፍትሐ ነገስትን በጽሁፍ መልክ አስቀምጠዋል። እነ ንጉስ ፋሲለደስ ጎንደርን መናገሻ ሲያደርጉ ከዛም ቤተ መንግስቶቹ ሲገነቡ የሚያሳይ ፎቶ ነው እዚህ ጋር። እንዲሁም ጃንሆይ የምጽዋ ወደብን መርቀው ሲከፍቱ የሚያሳዩ በጣም ብዙ ምስሎች አሉ።